አርዕስተ ዜና። ማህበረ ቅዱሳን በዋግኽምራ ሀገረ ስብከት በድርቅ ለተጎዱ ወገኖች የ1.3 ሚሊዮን ብር ሰብአዊ ድጋፍ አደረገ። የስልጣነ ክህነት አሰጣጥ ሂደቱ በሚገባ ሊፈተሽና በመስፈርቱ መሰረት ብቻ ሊሆን እንደሚገባ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። ከማህበረ ቅዱሳን ቴሌቪዥን የዕለተ ረቡዕ ዜና ተዋሕዶን ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል አብሬያችሁ ቆይታ አድርገው ኤልሳቤት ቤተነኝ። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ማህበረ ቅዱሳን በዋግኽምራ ሀገረ ስብከት በድርቅ ለተጎዱ ወገኖች የ1.3 ሚሊዮን ብር ሰብአዊ ድጋፍ አደረገ። በሳህላ ሰየምት ወረዳ በረሃብ ምክንያት 6 ሰዎች እንደሞቱና 22746 ሰዎችም በአሁኑ ሰዓት የሚቀምሱት ምግብ ስለሌላቸው አስቸኳይ እርዳታ እንደሚያስፈልጋቸው በድጋፍ ርክክብ ወቅት ተገልጿል። ቤተ ማርያም ተምትሜ ዝርዝር አለው።
ማህበረ ቅዱሳን በሰሜን አሜሪካ ከሚገኘው በዓለ ወልድ ከተሰኘ ማህበር ባገኘው የገንዘብ እርዳታ በዋግኽምራ ሀገረ ስብከት ድርቅ ከተከሰተባቸው ወረዳዎች አንዱ በሆነው በሰሃላ ሰየምት ወረዳ ለሚገኙ 705 አባወራና እማወራዎች 141 ኩንታል የእህል ዱቄት ድጋፍ አድርጓል። በድጋፉ ወቅት ለጣቢያችን ሀሳባቸውን ያካፈሉን በድርቅ የተጎዱ አካባቢ የሚኖሩ ነዋሪዎች ችግሩ በጣም አሳሳቢ ከመሆኑም በዘለለ የበርካቶችን ሕይወት እየቀጠፈ ይገኛል ብለዋል።
ቢያንስ ከ2013 ጀምሮ ድርቁ እየተከሰተ ወደዚሁም እየባሰ መጣ። አሁን ግን ያው ከራብ መቼም ትንሽ እየተወጣጣን የተለያየ ድርጅትም እያመጣን እስካሁን ድረስ አለን። ዞሮም በህይወት እንግዲህ ከመሞት መሰንበት እየሆነን አባታችን ጳጳሱም ሰጥቶናል።
አስከፊ ሁኔታ ላይ ነው ያለው። ልጆች ሊተማሩ እየፈለጉ ምን ላይ በልተው እንደሚሄዱ እያቃታቸው።
በድርቅ ጊዜ መማር አንችልም። ምክንያቱም በራብ ስለሆነ የምንሞተው ምንም መማር አልቻልንም።
በድጋፍ ርክክቡ ወቅት የተገኙት የሰሃላ ሰየምት ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ አቶ እሸቱ ዘገየ በረሃብ ምክንያት የሚሞቱ ሰዎች ቁጥር ከዕለት ወደ ዕለት እየጨመረ እንደሚገኝም ተናግረዋል።
እንግዲህ በዚህ በ2015 ለ2016 ባጋጠመው ድርቅ ምክንያት በወረዳችን ወደ 51472 ሰው ነው ያለው። እሱ እንግዲህ ምንም አይነት ምርት የሚባል ነገር በቃ ዝናብ አልዘነበ፣ ምንም የተገኘ ነገር የለም። ከዚህ ውስጥ እንግዲህ ወደ 22746 ሰው አሁን ባለንበት ደረጃ ምንም አይነት የሚቀመስ ሚላስ የሌለባቸው አማራጭ የሌለው ህብረተሰብ ነው ያለው። እሱም ብቻም አይደለም፣ ወደ 6 ሰው በራብ ምክንያት ህይወታቸው ያለፉ አሉ።
ድጋፉን ያስረከቡት በማህበረ ቅዱሳን የሰቆጣ ማዕከል ተወካይ መምህር አማረ በላይ ከችግሩ ስፋት አንጻር የተደረገው ድጋፍ አናሳ ቢሆንም ማህበሩ በቀጣይ በጎ አድራጊ ምዕመናን በማስተባበር እርዳታ እንደሚያደርግ ተናግረዋል።
ችግሩን አስከፊነት በመረዳት ከሀገር ውጭና ከሀገር ውስጥ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን በማስተባበር በዛሬው ዕለት ለሰሃላ ሰየምት ወረዳ ማህበረሰብ ከ141 ዱቄት በብር ከ1.3 ሚሊዮን ብር በላይ የሚገመት ለ705 እማዋራና አባዋራዎች የሚደርስ በዛሬው ዕለት በዚህ በቦታው ተገኝተን ክፍፍል እየተደረገ ይገኛል ለማለት ነው።
በተጨማሪም 85 ሺህ ብር የወጣበት የምግብ ግብዓት በሰቆጣ ከተማ ዙሪያ ለሚገኙ ለአራት ገዳማትና ለሁለት የአብነት ትምህርት ቤቶች የተሰራጨ ሲሆን በቀጣይም ችግሩን በተስፋፋባቸው አካባቢዎች ድጋፉን ተደራሽ ለማድረግ ሁሉም ዜጋ ከማህበረ ቅዱሳን ጎን እንዲቆም ጥሪ ቀርቧል።
የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በከፍተኛ ችግር ውስጥ እንደሚገኝ ገዳሙ አስታወቀ። በማዕከላዊ ጎንደር ሀገረ ስብከት በምስራቅ በሰላ ወረዳ ቤተ ክህነት ስር የሚገኘው ይህ ገዳም ለጣቢያችን በሰጠው መረጃ በአካባቢው በተከሰተው የተፈጥሮና ሰው ሰራሽ አደጋ ምክንያት ገዳማውያኑ ለረሃብና ለተለያዩ ችግሮች መጋለጣቸውን ጠቁሟል። ዝርዝር ዘገባው እንደሚከተለው ይቀርባል። በማዕከላዊ ጎንደር ሀገረ ስብከት በምስራቅ በሰላ ወረዳ ቤተ ክህነት ስር የሚገኘው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በ2014 ዓ.ም እንደተገደመ መረጃዎች ይጠቁማሉ። በአሁኑ ወቅት በዚሁ ገዳም ከ95 በላይ ገዳማውያንና ከ15 በላይ የአብነት ተማሪዎች እንደሚገኙ በገዳሙ ሊቀ ገበዝና የስብከተ ወንጌል ክፍል ኃላፊ አባ ብርሃነ ሰላም ይርጋ ለጣቢያችን ተናግረዋል።
ይሁን እንጂ በአካባቢው በተከሰተው የተፈጥሮና ሰው ሰራሽ አደጋ ምክንያት ገዳማውያኑ ለከፍተኛ ረሃብና ልዩ ልዩ ችግሮች መጋለጣቸውን ጠቁመዋል።
አንደኛ ረሃብ ነው አንድ ቁጥር። ሁለተኛው እንትን እደ ጥበባት ጅማሮዎች አሉ። እነዛ እደ ጥበባት ክር በማጣት እያቆሙ ናቸው። ሶስተኛ ውሃ በምንጭ ነበር እንትን የምንለው፣ ያች ደግሞ ደርቆብናል እና ውሃ ንጹህ ለመነኮሳት መቼም ውሃና ምግብ ወሳኝ ስለሆኑ ውሎ ማታ መቁነን ስለማይቀር። ሶስተኛም መብራት፣ አሁን መብራት ግማሻቸው የተገዙት የእደ ጥበባት እንትኖች በመብራት የሚሰሩ ናቸው። እንዲሁም መነኮሳት ከዓለማውያን ጋር አይገናኙምና ሞፍጮ ዲናሞ ቢሆንልን ብለን ሀሳብ አቅርበን ነበር። ያ ደግሞ ያለ መብራት አይሰራም።
አባ ብርሃነ ሰላም ይርጋ በተጨማሪ እንደገለጹት ከሆነ የመኖሪያ ቤት ችግር በመኖሩ በገዳሙ የሚኖሩ መነኮሳትን ጨምሮ የአብነት ተማሪዎች ያለመጠለያ በውጪ እንደሚያድሩ ተናግረዋል።
መምህራን የቅዳሴ መምህራን ሞክረናል። ምክንያቱም ቤተ ክርስቲያናችን በቅዳሴም በዛም ዲያቆናት ፍም አቅራቢ እያጣነ በመሆኑ ምክንያት እሱን ቀጥለናል። ግን ለሱ ባት መስሪያም ጋር አሁንም ባልትም አልተሰራም። ቦታውም የባት መስሪያውም በጣም አስቸጋሪ ነው በሕዝብ የተያዘ መሬት በመሆኑ ምክንያት። ስለዚህ ወደ 15 የሚሆኑ ተማሪዎች አሉ። እነዛ ተማሪዎችም የሚበሉትም ሆነ የሚያነጥፉት ስጋጃ ምናምንም የላቸውም። አሁን ሜዳ ላይ ነው ያሉት።
በመሆኑም በከፍተኛ ችግር ውስጥ የሚገኘውን ይህንን ገዳምና ገዳማውያን ለመታደግ ኦርቶዶክሳውያን የበኩላቸውን ይወጡ ዘንድ ጥሪ አቅርበዋል።
የመጀመሪያው ተደራሽ የረሃብ ተደራሽነት ስለሆነ ለጉርስ የሚሆነው ነገር ከሌለ ወደዛ መድረስ ስለማይቻል መስራትም ስለማይቻል የረሃብ ጥሪያችንን ተሰምቶልን ተጉራሽ ብናገኝ፣ ከዚህ በኋላ ግን በመሬት በዘርፍ በእርሻ ግብርና ዘርፍ ወደ ልማት ወዳለበት ሀገር ገዝተንም መንግስትንም እየጠየቅን ብናለማ ከዘንድሮ በኋላ ከለማኝነት ብንወጣ።
የስልጣነ ክህነት አሰጣጥ ሂደቱ በሚገባ ሊፈተሽና በመስፈርቱ መሰረት ብቻ ሊሆን እንደሚገባ ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ሊቀ ሊቃውንት ዮሴፍ ደሳለኝ ገለጹ። ቤተ ክርስቲያን አሁን እያለፈችባቸው ያለው ፈተናም የሁላችንም ድምር ውጤት ነው ብለዋል። ትዕግስት አያሌው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብዛኛው ስርዓቶቿን የምታከናውነው በካህናት መሆኑ ይታወቃል። ይህም ስልጣነ ክህነት አሰጣጧ ከጥንት ጀምሮ የነበረና በቅዱስ መጽሐፍም ስልጣነ ክህነት ሲሰጥ መሟላት ያለባቸው መስፈርቶች በግልጽ ያስቀመጠ ነው። በመሆኑም ይህን ስርዓት ተከትለን መሆን አለበት ያሉን ከማህበረ ቅዱሳን ቴሌቪዥን ጋር ቆይታ ያደረጉት በጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ሊቀ ሊቃውንት ዮሴፍ ደሳለኝ ናቸው።
ግማሹ በፍቅረ ንዋይ አብዷል፣ ሰክሯል፣ ይንደፋደፋል። ግማሹ ደግሞ እዚህ በሰፈር በጎጥ በሸለቆ ተዘፍቆ ይወድቃል፣ ይነሳል። ግማሹ ደግሞ ቡድን አደራጅቶ በቡድን አማካሪውን ራሱ ስነ ምግባር ሃይማኖት፣ እንደገናም ደግሞ በዚህ ነገር አማካሪዎቹ ራሱ እንደዚህ አይነት ነገሮች የሌሏቸው የሚወድቁ የሚነሱ እንደዚህ አይነት በዝተዋልና ስለዚህ ያንን መስፈርቱ በትክክል ስራ ላይ ውሏል አልዋለም በዘመናችን ጥያቄ ውስጥ ነው ያለው። ያ ቢሆን እንዲህ አይነት ውጥንቅጥ ውስጥ አንገባም ነበር ለማለት ነው።
የስልጣነ ክህነት አሰጣጥ ከጊዜ ወደ ጊዜ ስርዓቶቹ እየተጣሱ በመምጣታቸው ቤተ ክርስቲያኗ አሁን ላለችበት ፈተና ዳርገናታል ያሉን ሊቀ ሊቃውንት ከስነ ምግባር፣ ከቡድንተኝነት እና ከፍቅረ ነዋይ ጋር ተያይዞ የሚነሱ ዋና ዋና ችግሮች መሆናቸውን ገልጸዋል።
ራሳችንን ድካም ውስጥ በመክተታችን የሚገባንን ነገር ባለመሆናችን ትልቋንና ሰማያዊቷን ቤተክርስቲያን የጨለማውን ዓለም መቅረዝ የሆነች ቤተክርስቲያን እያስነቀፈ ያለው የኛ ግብር ነውና ሁላችንም በየደረጃው ራሱ ይህንን አስበን ጠንቅቀን ልናገለግል ይገባል። ያልተረዳው መረዳት አለብን። እድሜ የማይገድበው ነው ትምህርት፣ የእግዚአብሔር ቃል የማያልቅ ነው፣ በማንም ተፈጽሞ አያልቅምና ስለዚህ ይህን ነገር ጠንቅቀን በተቻለ መጠን ቤተክርስቲያኗን ለማወቅና የምናገለግላት ቤተክርስቲያን ትልቅ ስለሆነች በዚያ ልክ ከብረን ልናስከብራት ይገባል፣ ከላይ እስከታይ ማለት ነው ለማለት እፈልጋለሁ።
የሊቃውንት ጉባኤ አባሉ ሊቀ ሊቃውንት ዮሴፍ አክለውም ተተኪ ካህናት የሚሆኑ ደቀ መዛሙርት ስርዓተ ቤተ ክርስቲያንን አብረው ከቅዳሴው፣ ከዜማው፣ ከቅኔው ጋር መማርና ማወቅ ይገባል በማለት ከችግሮቹ ለመውጣት የሁላችንም የቤት ስራ እንዲሆንም አሳስበዋል።
ከዚያ ቀጥሎ ደግሞ እኛ በእኛ ድርሻችን የቤተክርስቲያን አገልጋዮች ደግሞ ራሳችን ምንድን ነበር እስካሁን ያጠፋነው፣ ክፍተታችን ምን ነበረ፣ አሁን በፍጥነት አርመን መስተካከል አለብን የሚል ራሳችን መመርመር፣ መገምገም፣ ያለመተፋፈር መነጋገር፣ ራስን ዝቅ አድርጎ ለሕዝቡ አርአያ መሆን ያስፈልጋል። ከዚያም ደግሞ ሕዝቡም ደግሞ ይህንን ስርዓቱን ሕጉን ጠብቆ አባቶችን ተቀብሎ ቤተክርስቲያኗና ልዕልናዋን የሚያስከብርበትና ወደ ቅድስና ደረጃ የምንጓዝበትን የተባበረ ስራ መስራት ከሁላችንም ይጠበቃል። የቤት ስራው የሁላችን ነው ማለት ነው።
ማህበረ ቅዱሳን ከቤተል ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ጋር በመተባበር የተተኪ መምህራን ስልጠና መስጠት ጀመረ። ስልጠናውንም ከጌዲዮ ዞን አማሮና ቡርጂ ሀገረ ስብከት ለተመለመሉ ተተኪ መምህራን እንደሚሰጥ ተገልጿል። ውብሸት መገርሳ ተጨማሪ ይዟል።
ማህበረ ቅዱሳን የወንጌል አገልግሎት በሚገባ ባልተዳረሰባቸው ጠረፋማ የሀገራችን አካባቢዎች በርካታ የወንጌል አገልግሎቶችን እንደሚፈጽም ይታወቃል። ይህን አገልግሎት ለማስፋት ከቤቴል ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ጋር በመተባበር ከጌዲዮ ዞን አማሮና ቡርጂ ሀገረ ስብከት ለተመለመሉ 35 ተተኪ መምህራን ስልጠና መስጠት መጀመሩን በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ሙሉጌታ ነጋ ገልጸውልናል።
እንግዲህ እነዚህ ልጆች የመጡት ከጌዲዮ ዞን፣ አማሮ ዞንና ቡርጂ ዞን ነው። ከሶስቱ ዞኖች ሀገረ ስብከቱ አንድ ሀገረ ስብከት ነው። ቡርጂና አማሮ ያው ልዩ ወረዳዎች የነበሩ ናቸው ማለት ነው። እንግዲህ አጠቃላይ የመጡት ልጆች 35 ሰልጣኞች ናቸው። እነዚህ 35 ሰልጣኞች በሀገረ ስብከቱ ከሚገኙ 12 ወረዳዎች ቅድሚያ ከሚሰጣቸው ማለት ነው ወረዳዎች ተመልምለው የመጡ እዚህ በአዲስ አበባ ሀገረ ስብከት በቤቴል ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ጋር በቅንጅት በመሆን በማህበራችን ማህበረ ቅዱሳን የትብብርና ህዝብ ግንኙነት እንደዚሁ ደግሞ የእኛ ትምህርትና ሐዋርያዊ አገልግሎት ማስተባበሪያ በቅንጅት ፕሮጀክቱን ሰርተን እንደ አምላካችን ልዑል እግዚአብሔር መልካም ፈቃድ እንግዲህ መጋቢት 30 2016 ዓ.ም እዚህ አዲስ አበባ መጥተው ሰንበት ትምህርት ቤቱም ማህበረ ቅዱሳንም አቀባበል አድርገውላቸው ሚያዝያ 1 2016 ዓ.ም ስልጠናውን ጀምረዋል ማለት ነው።
ከዚህ ቀደምም ከተለያዩ ማህበራትና ሰንበት ትምህርት ቤቶች ጋር በመተባበር ለተተኪ መምህራን ስልጠናዎችን ሲሰጥ መቆየቱን የገለጹት ዲያቆን ሙሉጌታ የአሁኖቹም ሰልጣኞች በደረጃ አንድ ስልጠና እንደሚሰጣቸው ጠቁመዋል።
እንግዲህ ማህበራችን ማህበረ ቅዱሳን ሰባኪያን ወንጌል በተለያየ level ነው፣ በተለያየ ደረጃ ነው የሚያሰለጥነው። ለምሳሌ በደረጃ 1፣ በደረጃ 2፣ በደረጃ 3 ተብሎ ማለት ነው። አሁን እነዚህ የሚሰለጥኑት በደረጃ 1 ነው። በደረጃ 1 የምንሰጣቸው የስልጠና ብዛታቸው 10 ናቸው። አጠቃላይ የሰዓት ብዛታቸው 120 ሰዓት ነው። 120 ሰዓት። ከዛም በተጨማሪም የተለያዩ የክህሎት፣ የልምምድ፣ የምክክር ስልጠናዎቹ ልጆቹ የሚወስዱ ነው የሚሆነው።
በመጨረሻም ሰንበት ትምህርት ቤቶች ስልጠናውን በሚሰጡበት ወቅት ከደብሩ ሰበካ ጉባኤ ጀምሮ ሁሉም የቤተ ክርስቲያን አካላት ድጋፍ እንዲያደርጉ ጠይቀዋል።
ሰንበት ትምህርት ቤቶች እንደዚህ ያሉ እንግዶችን ተቀብለው ስልጠና እንዲወስዱ፣ ትምህርት እንዲወስዱ ሲያደርጉ እውነቱን ለመናገር እዛ አካባቢ ያሉ ጽዋ ማህበራት፣ የሰንበቴ ማህበራት፣ ምእመናን እንግዲህ ከሰበካ መንፈሳዊ ጉባኤ ጽሕፈት ቤቱ ጀምሮ ማለት ነው ብዙ ትልቅ ድርሻ ይኖርባቸዋል። ምክንያቱም ስልጠና ሲባል ብዙ ነገር ነው የሚፈልገው። በጥቂት እንኳ የሰልጣኞቹ ማረፊያ ይፈልጋል። ስለዚህ ምንድነው እንደው እንደ አቅማቸው ማድረግ ያለባቸውንም ቢያደርጉ።
ያለምንም በጀትና ክፍያ ቅድስት ቤተክርስቲያንን የሚያገለግሉ ካህናትን የሚያሰለጥኑና የሚያፈሩ ማህበራትን በቋሚነት መደገፍ እንደሚገባ ተገለጸ። ካህናትን የሚያፈሩ ማህበራት በቋሚነት መደገፋቸው የሚስተዋለውን የአገልጋይ እጥረት ችግር ይቀርፋል ያሉት የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት የኑሮ ማህበር ዋና ስራ አስኪያጅ ናቸው። ቤተ ማርያም ተምትሜ ዝርዝር አለው።
ቅድስት ቤተ ክርስቲያንን የሚያገለግሉ ካህናትን በተለያዩ ቋንቋዎች በማፍራት ረገድ አስተዋጽኦ እያበረከቱ ከሚገኙ ማህበራት አንዱ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት የኑሮ ማህበር ተጠቃሽ ነው። ይሁን እንጂ ማህበሩ ምንም እንኳን ብዛት ያላቸው ደቀ መዛሙርትን እያፈራ ቢገኝም ቋሚ የሆነ ገቢና በጀት ባለመኖሩ ማሰልጠን ከሚችለው አቅም በታች ካህናትን እያፈራ ይገኛል ያሉት የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት የኑሮ ማህበር ስራ አስኪያጅ ዲያቆን ሙሉጌታ ምትኩ ናቸው።
ዋናው የገቢ ምንጭ ነው። እንደኛ ማህበር ትልቁ ተግዳሮት የሆነብን እነዚህን ደቀ መዛሙርት ለማሰልጠን ያው ያለው የኢኮኖሚ እንትን እየጨመረ ነው ኑሮ የመጣው። ቤተክርስቲያንም አሁን ፈቃዱን ሰጠችን እንጂ በጀት አልመደበችልንም። ለምሳሌ ሀገረ ስብከቶች መልምለው ይልካሉ። ነገር ግን ለመልምለው ለሚልኳቸው ሰዎች ከበጀት ጋር ለመሰልጠኛ በጀት አብረው አይልኳቸው። በእርግጥ ይህን ቤተክርስቲያንም ወደፊት ብታስብበት ጥሩ ነው ብለን እናስባለን። ለምን በየሀገረ ስብከቱ የስብከተ ወንጌል ስልጠና የሚባል በጀት አላቸው። ስለዚህ ብዙዎቹ ማሰልጠኛ ተቋም የላቸው። ወደዚህ ተቋም ልከው እስካሰለጠኑ ድረስ ቢቻል ሰልጣኙን ከነበጀቱ ቢላክ ትልቅ ድጋፍ ነው።
ቤተ ክርስቲያንን የሚያገለግሉ ካህናትን የሚያፈሩ ማህበራት በቋሚነት መደገፋቸው ዘርፈ ብዙ ችግር ይቀርፋል ያሉት ደግሞ በአንድነት የኑሮ ማህበሩ የመንፈሳዊ አገልግሎት ማስተባበሪያ ኃላፊ የሆኑት ዲያቆን ደክሲዮስ ሽብሩ ናቸው።
በተለይ ደግሞ በገጠሪቱ እና በጠረፋማው ቤተክርስቲያን ደግሞ ምእመናን የሚያስተምራቸው እያጡ፣ የሚያገለግላቸው እያጡ ብዙዎቹ በተኩላ እየተነጠቁ ስለሆነ ይህን ችግር በመረዳት ከየሀገረ ስብከቱ ከጠረፋማው እና ገጠራማው አካባቢ የአካባቢያቸውን ቋንቋ የሚያውቁ እዚህ ሰልጥነው ሄደው እዛ ለስብከተ ወንጌል አገልግሎት በመሰማራት በባዕድ አምልኮ ያሉትን ወደ አምልኮተ እግዚአብሔር ለመመለስ፣ ስለዚህ የማሰልጠኛ አገልግሎት እንዲሰጥ ከተፈለገ እያንዳንዱ ከግለሰብ ጀምሮ ማህበራትም ሰንበት ትምህርት ቤቶችም ለአንድ ሰልጣኝ የሚሆነውን ወጪ ቢሸፍኑ በአመት እንግዲህ ከ180 ድረስ እያሰለጠንን ገጠሪቱ ችግሯ ይወገዳል የሚል እምነት አለን።
የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት የኑሮ ማህበር ስራ አስኪያጅ አክለውም በተመሳሳይ አገልግሎት ስራ ላይ የተሰማሩ መንፈሳዊ ማህበራት በርካታ ካህናትን ማፍራት በሚችሉበት ጉዳይ ላይ በቅንጅት መስራት ይኖርባቸዋል ብለዋል።
ማህበራትም ቢሆን ህብረት ብንፈጥር ቀደም ሲልም ገልጫለሁኝ፣ አንድ አይነት የማሰልጠን ስራ ከመስራት አንድ አይነት አገልግሎት ከምንሰራ በየእንትኑ ምንድነው የቤተ ክርስቲያን ችግር ተብሎ ተጠንቶ አንድኛችን በአንደኛው ላይ ብንሰማራ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ክርስቶፎሮስን አስመልክቶ ባልደረባችን ውብሸት መገርሳ መረጃ አጠናቅሯል። መረጃውን ተከታትለን ተመልሰን እንገናኝ።
የስሙ ትርጉም ክርስቶስን የለበሰ ማለት ሲሆን የትውልድ ሀገሩ በላዕተሰብ በሚገኙበት የቅዱስ ማትያስ ሀገረ ስብከት ነበር። ቅዱስ ክርስቶፎሮስ በዚህ ሀገር የሚኖሩ ሰዎች ገጸ ከለባት የነበራቸውና የሰው ስጋ የሚበሉ በመሆናቸው ቅዱስ ማትያስ በላያቸው ላይ ያደረውን ርኩስ መንፈስ አውጥቶላቸው በማሳመን ክርስቲያን አድርጓቸዋል። ቅዱስ ክርስቶፎሮስም ከነርሱ አንዱ ነበር። ነገር ግን በቅዱስ ማትያስ ትምህርት በክርስቶስ አምኖ ከተጠመቀ በኋላ ብዙዎችን አሳምኖ ስለ ሃይማኖቱ ብዙ መከራና ስቃይ ተቀብሎ ሚያዝያ 2 ቀን በሰማዕትነት እንዳረፈ መጽሐፈ ስንክሳር ይነግረናል። አምላካችን ከሰማዕቱ ረድኤትና በረከት ያሳድርብን።
ተመልካቾቻችን ለዕለተ ረቡዕ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።